አረብ ቤት ውስጥ ተቀጥራችሁ የምትሰሩ እህቶቼ ሰዎቹ የሉም፣ ካሜራ የለም፣ ማንም አየኝም፣ ጭል ያለ ነው ብላችሁ ባካችሁን ያልሆነ ስራ የምትሰሩ እህቶች ካላችሁ ጥንቃቄ አድርጉ። ምክንያቱም ሕግ ያለበት ሀገር ስለሆነ የትም ማምለጥ አንችልም። እኛም ተዋርደን ሀገራችን ሕዝባችን ከማዋረድ ውጭ ሌላ ትርፍ የለውምና ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላህ። ውድ ቤተሰቦቼ ዛሬ እንግዲህ ይዤላችሁ የመጣው social media ላይ መነጋገሪያ የሆነው ከወደ ባህሬን የተሰማው አንድ አሳፋሪ ነገር ነው ማለት ነው። እንግዲህ ባህሬን እንደምናውቃት እህቶቻችን በስፋት ተሰማርተው ከሚሰሩባቸው አረብ ሀገራቶች መካከል አንዷ ነች ማለት ነው። እንዲሁም ሌላኛው ደግሞ ልክ በዱባይና በሳውዲ እህቶቻችን እንዲሆኑ እንዲሆኑ እንደሚባለው ባህሬን ላይ ይሄ ነገር በሰፊው አይስተዋልም ወይም አይሰማም ማለት ነው። እንደው አንዳንድ እንኳን እንደዚህ ያለ በእህቶቻችን ላይ በደል ተበደለ ሲባል ብንሰማም በባህሬን የሚገኘው ቆንስላ ጥሩ እንቅስቃሴ ነው የሚያደርግ፣ ጉዳዩን በሕግ ተከታትሎ እህቶቻችን ማግኘት ያለባቸውን ካሳ ሲያስገኝ አይቻለሁ እና በጥቅሉ ከባህሬን መጥፎ ነገር በብዛት ሰምተን አናውቅም ማለት ነው። ዛሬ ግን እንደ ሀገር ተዋርደናል ማለት ነው የሀገሬ ልጆች። እሱም ምንድን ነው መሰላችሁ እንግዲህ social media ው አረቡም ሀበሻውም እያሯሯጠ ይገኛል። አንዲት በባህሬን በመዳም ቤት ተቀጥራ የምትሰራ የ39 ዓመት እድሜ ያላት ኢትዮጵያዊት የሰራችው ስህተት ነው ማለት ነው። በዚህ አጋጣሚ ማለት ነው የሀገሬ ልጆች አደራ ከባድ ነው እና እባካችሁ መዳሞቻችን ቤታቸውን፣ ልጆቻቸውን፣ ሀብት ንብረታቸውን አማና ሲሰጡን አማናችን በአግባቡ እንወጣ ማለት እፈልጋለሁ። ምክንያቱም ሁሌም እንደምላቸው የሀገሬ ልጆች በስደት ላይ ሁነን ያልሆነ ነገር ስንሰራ የምንሰደበውም የምንዋረደውም እንደ ሀገር ነው። ጥሩ ነገር ስንሰራም የምንመሰገነውም እንደ ሀገር ነው እና እባካችሁ ያልሆነ ነገር ከመስራት እንቆጠብ ማለት እፈልጋለሁ። እንግዲህ ውድ ቤተሰቦቼ ይቺ ኢትዮጵያዊት መዳሟ ታማ ሕክምና በገባችበት ጊዜ ነው ይህን ስህተት የሰራችሁ ተብሏል። በእርግጥ ስህተት አይደለም፣ እሱ አስባበትና ተዘጋጅታበት ሆን ብላ ያደረገችው ነገር ቢሆን እንጂ እሱ ምንድን ነው መዳሟ ሕክምና ላይ መሆኗን ስታይ ነፃነት እንዳገኘች ስታውቅ ልጅቷ የመዳሟን ስልክ እንደምንም አድርጋ ከእጇ አስገባች ይላል። ከዛም ከመዳሟ የባንክ account ማለት ነው በቁጥር ያልታወቀ በርከት ያለ ገንዘብ ወደ ሌላ ኢትዮጵያዊት account ነው ያስተላለፈችው ማለት ነው። የሀገሬ ልጆች እንግዲህ እሷ ለጊዜው ነፃነት ያገኘው የማልያዝ ቢመስላትም ግን ማምለጥ አልቻለችም እና ይሄን ድርጊት እንደፈጸመች ሰዎቿ ይደርሱባታል። ሰዎቹም ደግሞ ጉዳዩን አሳልፈው ለሕግ ይሰጣሉ ማለት ነው። እንግዲህ ሕግም ተከታትሎ ትናንትና ልጅቷ ፍርድ ቤት ቀርባ እንደነበረ መረጃው ላይ ለማየት ችያለሁ። ሌላኛው ልጅቷ እንግዲህ ከ2 ሳምንት በኋላ ወይም ለ2 ሳምንት ቀጠሮ እንደተሰጣትም ከወጣው መረጃ ላይ ለማየት ችያለሁ። እና እባካችሁ የሀገሬ ልጆች ያልሆነ ነገር ሰርተን ራሳችንም ሀገራችንም ከማርከስ እንጠንቀቅ እላለሁ ማለት ነው በድጋሚ እና ተው። ምክንያቱም ሕግ ያለበት ሀገር ነው የሀገሬ ልጆች፣ ከመርከስ ውጭ የትም ማምለጥ አይቻልም እና ራሳችሁንም አደጋ ላይ ጥላችሁ በሰው ሀገር ጠያቂ በሌለበት እስር ቤት ከምትበሰብሱት እንዲሁም ደግሞ ሕይወትን እስከ ማጣት ድረስ ሊያሳጣን ይችላል። እኛ ቀለል አድርገን የምንጀምረው ነገር እና ተው ማለት ፈልጋለሁ። በዚህ አጋጣሚ አንድ ነገር ልንገራችሁ። ሰሞኑን ነበር የሰማሁት፣ ግን ቪዲዮ አልሰራውም፣ ምክንያቱም እርግጠኛ ስላልነበርኩ ማለት ነው። ለምን ብትሉ አይደለም የራሳችን ጉዳይ ሆኖ ይቅርና የሌላ ሀገር ዜጎች ጉዳይ እንኳ ሲሆን ከኛ ከሀበሾች የሚያመልጥ የለም ማለት ነው። እድሜ ለ social media የዋትሳፕ group አላትና መዳሜ እንዲህ ስትል ሰምቻት ነበር። ታሊ ብላ ነው እንደውም እሷ ያሰማች ማለት ነው። Group ኣቸው ላይ ከዚህ ዱባይ ውስጥ የሚሰሩ ከአንድ ቤት ውስጥ የሚሰሩ ሁለት ኢትዮጵያኖች አሉ ማለት ነው። እነዛ ሁለት ኢትዮጵያኖች እየሰሩ እያለ አንደኛው ኢትዮጵያዊት ከዚያ ቤት ትጠፋለች ማለት ነው። ከዚያ ስትጠፋ ግን ወርቅና ብር ሰርቃ ነበር አሉ የጠፋችው ማለት ነው። ኢትዮጵያዊት አንዷ ልጅ ወይም አብራት የምትሰራው ስለ እሷ ታሪክ ወይም ስለ መጥፋቷ አላማከረቻትም። የምታውቀው ነገር የለም። ስትጠፋ ብቻ ነው ያወቀችው። ስትጠፋም ደግሞ ምን ይዛ እንደሄደች ምናምን የምታውቀው ታሪክ የላትም ማለት ነው። ኮንትራት ነበር የምትሰራው ልጅቱ ማለት ነው። ሁለታቸውም ኮንትራቶች ናቸው። ከዛ በኋላ ያች ልጅ ወርቅና ብር ሰርቃ እንደሄደች ሲታይ ይችኛዋን ልጅ ያዟታሉ ማለት ነው። ምክንያቱም አንቺ እያወቅሽ ነው ይሄን ነገር ያደረገችው ስትባል እኔ ምንም አውቀው ታሪክ የለ እኩል ከእናንተ ጋር ነው የሰማው ስትጠፋ ብቻ ነው እንጂ ልጠፋ ነው አላለችኝም፣ ስትሰርቅም አላየኋትም። ይሄን በይንድሮ እንዴት እኔ ዝም እላለሁ ምናምን እያለች አለቻሉ ማለት ነው። ሌላኛው አለች።
ከዛ በኋላ ቤት ውስጥ ካሜራ ስላለ ተከፍቶ ሲታይ አዎ ልጅቷን አላወየቻትም፣ ይችኛዋ ላይ ምንም እጇ እንደሌለባት ሲያውቁ ሰዎቹ ልጅቷን ተዋታሉ ማለት ነው። ከተጠያቂነት ነፃ ሆነች እሷ። ከዛ ግን የሚያሳዝነው ነገር የቤቱን ካሜራ ብቻ ሳይሆን የግቢያቸውን ካሜራ ከፍተው ሲያዩ ያቺ የጠፋችው ልጅ ማለት ነው የዚያን ቀን ብቻ ሳይሆን ሰርቃ የጠፋችው በተደጋጋሚ ሹፌር እያስመጣች ማለት ነው እሱን ውጭ ላይ አስቀምጣ የመዳሟን እቃዎች ስታቀብል እንደነበረ ቪዲዮ ላይ ታያሉ ማለት ነው። ይህን እንግዲህ ማነው የምትል መዳም group ላይ ተለቆ ነው እንደዚያ የምትልና ሀዳ የኢትዮጵያ ልጆች ናቸው ምናምን ስትል ላልኳት እኔ ደግሞ ማለት ነው የእኛ ልጆች አይደሉም አልኳት። እና يمكن አፍሪካ አፍሪካ እኮ ነው አለች እኮ አፍሪካ ነው يمكن ኬንያ፣ ኡጋንዳ አልኳት ማለት ነው። إنتي ما تسمعي يقولوا ኢትዮጵያ አለች ማለት ነው። ኢትዮጵያ እያሉ አሰብም እንዴ ምናምን ነገር አለችኝ እና እኔ እንጂ አልኩ። ምክንያቱም በሌላም ደግሞ አልሰማውም፣ ግን ደግሞ ብሰማም ከእሷ ፊት ማመን አልፈልግም። እውነቱን ንገሪኝ ካላችሁ ለምን ጥቃት ስለሚመስለኝ እንዲ አንቺስ ነገ ሰርቀሽኝ ትወጫለሽ፣ ራስሽን ብታበላሽው መጠቀም ነው እንዲ ቀልድ የለም። እና ወላሂ እንደዚያ ስትል ሰምቻት፣ እኔ ግን ቪዲዮ አልሰራውም። ቪዲዮ አልሰራሁበት ምክንያት አይደለም የራሳችን ጉዳይ ሆኖ ይቅርና ከኛ ከኢትዮጵያውያኖች ምንም የሚያመልጥ ነገር የለም። ሀታ በአረቦች account በአረቦች ቻናል እንኳን የሚለቀቅ ነገር አያመልጠንና እውነት ቢሆን ኑሮ ይሄ ነገር ሚዲያ ላይ ሰማው ነበር። እኔ አልሰማውም ብዬ ቪዲዮም ሳልሰራ ዝም አልኩ። አሁንም ይሄ ነገር እውነት ይሁን ውሸት ከሌላ ቦታ ላይ ከሌላ ሚዲያ ላይ ምንም የሰሙት ነገር የለ፣ ከእሷ ብቻ ነው ማለት ነው። እና ያም ሆነ የምንላችሁ ፈልጌ ነው የሀገሬ ልጆች፣ እና ያልሆነ ነገር አናድርግ፣ ጠንክረን እንስራ። ጠንክረን ከሰራን አይደለም ብር አይደለም ወርቅ፣ ሌላ ነገር እኮ ማግኘት እንችላለን፣ እኛ ታማኞች ከሆነ ማለት ነው ወላሂ። እና ነውር ነው። እሺ አሁን ያችኛዋ ልጅ በስራዋ ነው። ይችኛዋ ልጅ ግን በማታውቀው ነገር ባልሰራችው ወንጀል እንዴት እንዳመናጨቋት አሁን ራሱ ከዚያ ቤት አለች ብላለች ማለት ነው። አሁን ይቺ ልጅ ታዲያ በሰላም ትኖራለች ብላችሁ ታስባላችሁ? አንዳንድ የማንረባ ሰዎች በምንሰራው ስህተት እኮ ሌሎቻችሁ ራሱ እንዳይታመኑ ነው የምናደርጋቸው የሀገሬ ልጆች። እና እንዲሁ ባካችሁን ተው። ለዚሁም በሰው ሀገር ላይ ነውር ነው። እናንተም ጠያቂ በሌለበት በሰው ሀገር ወድቃችሁ አትቅሩ። እልፍ ሲልም ደግሞ ህይወታችሁ ሁሉ ልታጡ ትችላላችሁና ተው። ሰው አሁን ኧረ ነውር ነው ወላሂ። አሁን መዳሟ ታማ ሐኪም ቤት ገብታ የመዳሟን አማኗን ጠብቃ ልጆቿን ሀብቷን ቤቷን ጠብቃ መንከባከብ ሲገባት ከጎኗ መሆን በነበረበት ሰዓት እሷ አሁን እንደዚህ ያለ የሚያስጠላ ተግባር መተግበሩ አግባብ ነው ብላችሁ ታስባላችሁ? ነውር ነው። ተዋርዳ አዋረደችን፣ አመልጣ ላታመልጥ ማለት ነው። እና ተው ማለት ነው የምፈልገው። ሌላ ነገር ማለት አልችልም። የሀገሬ ልጆች እስኪ እንደው እናንተስ ምን ተሰማችሁ? ድፍረቷ ማለት ነው። እሺ እንዴ ሰው 1 ብር 2 ብር ወርቁ ሲያገኝ ይሰርቃል እንጂ ጭራሽ ደግሞ ስልክ ተጠቅማ account ላይ በለው መቼም አታውቀውም ብላ ነው ጦሰኛ። እሷ በመጣችው ጦስ ያችኛዋ ጓደኛዋ ራሱ ላታውቅ ትችላለች፣ ወደ እሷ account ስታስተላልፍ ማለት ነው። እሷም ጓደኛዋም ከማይወጡት ውስጥ ገቡና እንግዲህ ምን ይወሰንባታል የሚለውን ነገር ደግሞ ከ2 ሳምንት በኋላ ውሳኔውን የምንሰማ ይሆናል። አላዝንላትም። በነገራችን ላይ የተወሰነባትን ውሳኔ ቢወሰንባት አላዝንም። ደግሞ ለሌባ ተዋርዶ ሀገር እንደሚያዋርድ ስንት እህቶቻችን አሉ አይደል? እንዲህ ያለ ጥፋታቸው ስንት ነገር የሚደርስባቸው ውርደታ። በአረብ ሀገር ሕግ ቀልድ የለምና ዋጋዋን ታገኛታለች። እሺ ያንን የሰረቀችውን ብር ሞጥራ በሰራ ኑሮ በ1 አመት ወይ በ2 አመት ማግኘት ትችል ነበር። አሁን ግን ከማትወጣው ዕዳ ውስጥ ገብታ ትበሰብሳታለች ማለት ነው። እና ተው የሀገሬ ልጆች ማለት ነው የምፈልገው። ስለተከታተላችኝም ከልብ አመሰግናለሁ። በሌላ በተሻለ ቪዲዮ እስከምንገናኝ ሰላም ሁኑልኝ።